በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን አዳራችሁ? እንደምን እስከዚህን ሳቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አሜን። ባለፈው እንደ ቀልድ የሰራ ነው አንድ ጭውውት ነበርና እሱን ልጋብዛችሁ፣ በጥሞና ተከታተሉት። እንደ ቀልድ ነው የሰራ ነው፣ ግን ቁም ነገር አዘል ነው እና አድምጡት ሁላችሁም።
ናችሁ። እንኳን ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰላም አደረሳችሁ።
እማማ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ደህና ኖት እማማ? ጠፍተዋል። ምንድን ነው? በሰላም ነው እማማ?
አለው አለው አለው። ኧረ እንደው ያው የሽማግሌ ነገር እንደምታውቀው ነው። እንደው አይ የአሮጊት ነገር በየሄዱበት።
አሀ አሀ።
ለዛ ነው። እስኪ ዛሬ እንደው ወደ አባ ዘንድ እሄዳለሁ ብዬ ነበር። እንደው ስሄድ የንስሐ አባቴን አጣኋቸው። እንደው የእርሶ ንስሐ አባት ካሉ እንደው ዛሬ ስለ ሰማዕቱ ትንሽዬ እንደው ቢሉኝ ብዬ ነበር። እንደው የሉም።
ወይ እማማ፣ ባለፈው አባባ ተወልደ እኮ እሶን እየፈለጉት ነበረ። የት ሄደው እንደሆነ አላውቅም። አባባ ተወልደ እየፈለጉት ነበር እሶን።
ወይኔ መጣ አይታቸዋል አሉ።
እኔ እንጃ እማማ።
እስኪ ጎራ ልበል ወደ
እኔ ቆይ እማማ፣ እኔ ሮጥ ብዬ ደርሼ ልምጣ። እማማ ይጠብቁኝ። ቆይ ጠይቂያቸው ልምጣ እማማ፣ እዚያው ይጠብቁኝ። አባባን ጠይቂያቸው እመጣለሁ። እሺ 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 እማማ እሺ እሺ።
እኛቸው አቤት።
አባባ ተወልዳሉ፣ አባባ ተወልዳሉ። እማማ ወለተ ኪሮስ ፈልጎት ነበር አባባ ተወልደ። እዛው ናቸው ያሉ። እኔ እኮ እርስዎ ካሉ አይቼሎት ልምጣ ብያቸው ነው። እሺ እሳቸው ይምጡ አባባ ተወልደ። እሺ እማማ እመጣለሁ ይጠብቁኝ ብለዋል። እመጣለሁ ይጠብቁኝ ብለዋል።
እሺ የኔ ልጅ እሺ እሺ እሺ፣ እግዚአብሔር ያክብርህ እንደው። እሺ አመሰግናለሁ።
እሺ እሺ እማማ እሺ እሺ።
እኛው እናመጡ። አቤት አቤት፣ እግዚአብሔር እንዴት ዋሉ? እንዴት ዋሉ? ደህና ዋሉ? እንዴት ኖት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ኖት?
እንደ እማ ሆይ እንዴት አሉ?
እግዚአብሔር ይመስገን። እንዴት ኖት? እንዴት ኖት? ይባርኩኝ ይስጡኝ ይስጡኝ።
እግዚአብሔር ይመስገን። እሺ ልዑል እግዚአብሔር ይባርኪ ወያሪ ገጾ ላዕሌኪ። እግዚአብሔር ይባርክሽ። እግዚአብሔር ደህና ነሽ? እንዴት ነሽ? እየበረታሽ ነው እማ ሆይ?
እግዚአብሔር ይመስገን ደህና ነኝ። አባ እንዴት ኖት? እንደው አንድ ልጅ ነበረችኝ እንደው እየመጣች የምትጠይቀኝና እሷ መታ ዛር ሰማዕቱ ቅዱስ ጊዮርጊስ የሚል ሁልጊዜ በ23 ነው የሚውለው። ለምንድን ነው በ18 ጊዮርጊስ ነው የምትሉኝ? እስኪ መረጃ በደንብ ጠይቁና ንገሩኝ ብላኝ ነበር። ከዛ ንስሐ አባቴ ጋር ሲሄድ ጊዜ የንስሐ አባቴ የሉም። ያው እኔ ደግሞ እንደሚያውቁት ብዙም እውቀቱ የለኝም ለማስረዳት እና እንደው ትንሽዬ ነገር ነገርኳት። ያው ግን ቢሆንም በደንብ መረዳት ትፈልጋለች እና ምን ማለት ነው? እኔ እንዴት እንደዚህ ሊሆን ይችላል? እንዴት ነው እንደው በወፍጮ ፈጭተው በኤድራስ ተራራ ላይ ዘሩት እያሉ የሚሉኝማ ሆይ እንዴት ነው?
እኔ ምንም አልገባኝም አለችኝ። እንደው እና እንደው እርስዎ በደንብ ቢያስረዱኝና እንደው ለዛች ለልጄ እንደው እየመጣች ለምትረዳኝ ልጅ እንደው ለእሷ እንዳስረዳት ፈልጌ ነበር።
ወይም
ካላስቸገርኩት ጊዜ ካለዎት።
ኧረ እማሆይ ችግር የለውም። ለዚህ ደግሞ እንዲያው እኛስ ይህንን የእግዚአብሔርን ቃል ልንናገር አይደል ለዚህ መንበሩ እግዚአብሔር ያስቀመጠን። ደግሞ ለዚህ እማሆይ ምን ችግር አለው? ቢሆንም ግን እማሆይ እንዲያው ልጅቷ እኮ አብራ ብትመጣ መልካም ነበረ። እንዲያው ከዚህ ከቅዱስ ጊዮርጊስ ዓመታዊ ክብረ በዓል በተጨማሪም መቼም እንዲያው እነዚህ የአሁን ዘመን ልጆች ወደ ከተማ ሄደው ሲመጡ ብዙ ጊዜ እንዲያው የሃይማኖት ተፈላሳፊዎች ይሆኑና መንገድ ይስታሉ። እንዲያው ብትመጣና አብሬ ከዚህም አያይዤ ሌሎችንም ንስሐ ብሰጣት የቅዱስ ጊዮርጊስ ታሪክማ እንዲያው እኔ ነግሬዎት እርስዎ ማድረስ ከቻሉ ደስ ይለኝ መልካም ቢሆንም ግን እንዲያው እሷ ልጅቷ ብትመጣ መልካም ነበረ።
ይኸውልዎት አባ እኔም እንደዛ ብዬ ነበር። ነገር ግን ምን አለችኝ፣ አሁን ቤተ ክርስቲያን መሄድ አልችልም እና ብቻ ትለዎት ይችን ትንሽዬ ስልክ ሰጥታኛለች። እሳቸው ሲያስተምሩ record አድርገሽ አምጪልኝና እሰማለሁ ብላኛለች። ይቻ ትለዎት ይቺ ስልክ
ወይም አሁን እርስዎ እንዴት ነው? እንዲያው እንደሱ ከተማ ቆይተዋል መሰለኝ። እንዲያው record ነው ያለው ምን ማለት ነው? እንደሱ ማለት እማሆይ ወይ አምላከ እስራኤል ምን ማለት ነው?
እንደው ይሄ ስልክ የሚሉት ነገር እንደው አሁን እዛ ስደት ላይም ላሉት ከተማም ላሉት ሰዎች እንደዚህ አስተማሪና መምህር በሌለበት አካባቢ ላይ እንደው በዚህ እየቀዱ ነው አሉ የሚያዳምጡት። እኔ ምን አውቄ ብለው ነው። እና ይችን ነገር ስትጫኛት record ታረግልሻለች፣ ትቀዳልሻለች ድምጻቸውን ብላኛለች።
አሃ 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 አሃ
ይኸው
መቅረጸ ድምፅ ለማለት ነው እማሆይ። ወይ አምላክ እስራኤል ያስጠጓትና እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ ሰለስቱ አካላት በስም በግብር በአካል ሶስት ብንልም በመለኮት በአገዛዝ በስልጣን በሕልውና በባህሪ አንድ እግዚአብሔር ብለን በማመን ረድኤተ እግዚአብሔርን እግዚአብሔር እስከፈቀደ ድረስ የላላቁ ሰማዕት የቅዱስ ጊዮርጊስን የዛሬውን ክብረ በዓል አጠር አድርገን ታሪኩን የምንመለከት ይሆናል ማለት ነው። እንግዲህ በመጽሐፍ እናንተም ስታነቡ እንደምታውቁት የጻድቃን መታሰቢያ ለዘላለም ይኖራል ይላል። የጻድቃን መታሰቢያ ለዘላለም ይኖራል። እንግዲህ ጻድቃንን የሚያስባቸው ማን ነው? መታሰቢያቸውንስ የሚሰጣቸው ማን ነው? የሰው ልጅ ቢሆንማ በመንገድ በመንገድ በደቂቃ በአጭር ጊዜ ያስቀረው ዘንድ ይችል ነበረ። ነገር ግን እግዚአብሔር በራሱ ሲናገር የጻድቃን መታሰቢያ ለዘላለም ይኖራል ነው። የልዳው ሰማዕት የቅዱስ ጊዮርጊስ መታሰቢያነቱ ለዘላለም ሁልጊዜ ይኖራል። ይህንን ተአምር ካደረገበት ጊዜ ጀምሮ እስከኛ ዘመን ድረስ ታሪኩ ሲነገር፣ ዝክሩ ሲዘከር፣ በቅዱሳን አባቶች ሲመሰገን፣ ሌሊት በማህሌት ከዚያም በቅዳሴ ሲመሰገን ሲመሰገን ሲሰለስ ሲወደስ ሲቀደስ የዋለበት ነው። በመላው ኢትዮጵያ አይደለም ከኢትዮጵያ ውጭም ባሉት የቅዱስ ጊዮርጊስ ታቦተ ሕግ ባለበት ቦታ ሁሉ የቅዱስ ጊዮርጊስ ስም ሲመሰገንበት የዋለ ቦታ ነው። ዛሬ ዕለቱም የልዳው ሰማዕት ቅዱስ ጊዮርጊስ በደብረ ይድራስ ላይ ተፈጭቶ እዚህ ሀላውያን ነገስታት ሰባ ነገስት ይባላሉ። እነኚህ ሰባ ነገስት የሚባሉት ቅዱስ ጊዮርጊስን እጅግ መከራ አጽንተውበታል። እጅግ ታላቅ ስቃይና መከራ አጽንተውበታል። በመጋዝ እየተረተሩ፣ በወፍጮ እየፈጩ፣ በሙቀጫ እየወቀጡ ለከብቶቹ አብረው ሰጠውታል። ለከብቶቹም አብልተውታል። ቅዱስ ጊዮርጊስን ለከብቶች አብልተውታል።
ምግብ በሌለበት ቤት ወስደው አስገብተው፣ ምንም ምግብ በሌለባት ቤት ወስደው ድሃ መበለት ምግብ የሌላት ሴት መርጠው ፈልገው እዛ ቤት ሙቶ ደርቆ እንዲቀር ከምሰሶ ጋራ አስረውት ወደ ቤታቸው ሲመለሱ እግዚአብሔር ግን ታምሩ ቅዱስ ጊዮርጊስ የታሰረበት ምሰሶ እስኪለመልም ድረስ የቅዱስ ጊዮርጊስን እግዚአብሔር መስክሮለታል ማለት ነው። ሰው አይደለም የመሰከረለት። በዛሬው ዕለት የተከበረው የቅዱስ ጊዮርጊስ በዓል እነዚህ አላውያን ነገስታት ቅዱስ ጊዮርጊስን በወፍጮ ፈጭተው ባላውያኖቻቸው በወፍጮ ፈጭተው አጥንቱን አድቀው በደብረ ይድራስ ተራራ ላይ ዛሬ የተዘራበት ቀን ነው። የቅዱስ ጊዮርጊስን አጽም ደብረ ይድራስ ከሚባል ተራራ፣ ይድራስ የሚባል የተራራው ስም ነው። ለምሳሌ ደብረ ሲና፣ ደብረ ታቦር ተብለው ይጠራሉ። ያው የተራራው ስም ነው። ደብር ማለት እንትን ነው እና ደብረ ይድራስ ከሚባል ተራራ ላይ አጥንቱን በተራራ ላይ ልክ ነፋስ ነው የዘሩበት የዛሬዋን ዕለት ነው። ከዚህ በኋላ አናየውም አናገኘውም ብለው እነሱ ተራራው ላይ ይህንን አጽም የቅዱስ ጊዮርጊስን አጽም አድቀው በወፍጮ ፈጭተው እምነት አድርገው በተራራው ላይ ሲበትኑት ከሰማይ መብረቅ ነው ነጎድጓድ መብረቅ ወረደ ነው የሚለው። የቅዱስ ጊዮርጊስን አጽሙን በዛ ላይ ሲበትኑት የቅዱስ ጊዮርጊስ አምላክ ግን በመብረቅ ነው የወረደው። የእነሱ እጭ እስኪል ድረስ የቅዱስ ጊዮርጊስ አምላክ ቅዱስ ጊዮርጊስን ግን እግዚአብሔር መልአኩ እንድኖ አዳነውና በመብረቅ ወረደ። ቅዱስ ጊዮርጊስንም ከተዘራበት ከአጽሙ ሰበሰበና እንደገና መልሶ እግዚአብሔር መልአክ አነሳው። እሱም ተመልሶ ከኋላ እየተከተላቸው ሄደ። እነሱ በደብረ ይድራስ ተራራ ላይ አጥንቱን ፈጭተው አጥንቱን ስጋውን ፈጭተው ከዘሩት በኋላ ቅዱስ ጊዮርጊስ ግን ከኋላ ሲከተላቸው አንተ ማነህ ሲሉ እኔ የልዳው እኔ ቅዱስ ጊዮርጊስ ነኝ ብሎ መጀመሪያውን ነገራቸው። እነሱ ዘርተውት የሄዱትንም አንተ አምላክ እኛን የሚያድነናል፣ እኛ አንተን ፈጭተን ዘራንህ፣ አንተ ግን ተከትለህን መጣህ፣ ያንተ አምላክ በውኑ አዳኝ ነው ብለው እነሱም አመኑበት። እነሱ ይህንን ያደረጉት አራቱ ወታደሮች ወዲያውኑ ሰማዕትነትን ተቀብለዋል። በቅዱስ ጊዮርጊስ አማካኝነት በይች በ11ኛዋ ሰዓት የምትባሏ ማለት ነው። እኛም በቅዱስ ጊዮርጊስ አምላክ አምነናል ሲሉ ይሄ የሰባ ነገስት የሚባሉት እነ ዱዲያኖስ እነዚህን አራቱን ወታደሮችን አንገታቸውን አስቀልቶ እነሱም ሰማዕታት ሆነዋል ማለት ነው። በዛሬው ዕለት እነሱ ሰማዕት ሆነዋል። ቅዱስ ጊዮርጊስ ግን ተነሳ። ይሄ ብቻ አይደለም። እነሱ በተራራው ላይ ሲዘሩት በዛፎቹም በድንጋዮችም ላይ ቅዱስ ጊዮርጊስ ታማኝ አገልጋይ፣ ቅዱስ ጊዮርጊስ የእግዚአብሔር ታማኝ አገልጋይ የሚል ጽሑፍ ተጽፎ በመንገዱ እነኚህ ሰባ ነገስት እነ ዱዲያኖስ ይሄንን በማድረጋቸው ተቆጡ። ዛፉን ሁሉ ቆርጠው መቁረጥ አይችሉም። ድንጋዩን ሁሉ መፈንከት አይችሉም። ከዚያም ጊዜ ጀምሮ ዛሬ በሀገራችን ላይ አብዛኛውን በቤተክርስቲያን አካባቢ የሚዛ ይባላል። አንዳንድ ቦታዎች ላይ ስም ይዛ ብለው ያጠብቁታል። የቀደሙት አብያተ ክርስቲያናት የሚሰሩበት ልክ እንደ ዛሬ ኮርኔስ ሳይመጣ፣ ልክ እንደ ዛሬ በዘመናዊ መልክ ቤተክርስቲያን ሳይሰራ የቀደሙት አባቶቻችን ሌማት ስፍ ብለው ቤተክርስቲያኑ በሚሰሩበት ጊዜ ከላይ የሚጠቀሙት ስሚዛ የሚባለውን እንጨት ነው። ይሄ ስሙ ከቅዱስ ጊዮርጊስ ጀምሮ የመጣ ነው። ቅጠሉ ቅዱስ ጊዮርጊስ ታማኝ አገልጋይ፣ ቅዱስ ጊዮርጊስ የእግዚአብሔር አገልጋይ ተብሎ ተጽፎበት ሲገኝ ይቺ ደግሞ ምንድናት ብለው ሰዎቹ ሲጠይቁ የቅዱስ ጊዮርጊስን ስም ይዛ ነው አሉ። ስሙን ይዘዋለችና የቅዱስ ጊዮርጊስን ስም ተጽፎባት ተገኝታለችና ስም ይዛ ተብላ ትጠራለች። ይቺ ዛፍ ማለት ይቺ ቅጠል ይቺኛዋ እጽዋት ስም ይዛ ተብላ ትጠራለች። ከመሬት ብትቀበርም ምስጥ አይበላትም። ያው እንደማንኛውም ውሃ ሲበዛበት ይበሰብሳል እንጂ ምስጥ የማይበላው ጠንካራ እንጨት ነው። ሲታዩት ደግሞ በጣም ትንሽ ነው። ይሄ የቅዱስ ጊዮርጊስን ስም ይዛ ስለተገኘች ይቺ እንጨት ስም ይዛ ተብላ ተጠራች ከዚያን ጊዜ ጀምራ ማለት ነው። ዛሬም ወደ ገጠሩ አካባቢ ብትሄዱ ቤተክርስቲያኑ ከላይ ጉልላቱ ጀምሮ በውስጥ በኩል በእኛ ኮርኔስ በስሚዛ ነው የሚሰራው። ሙሉ በስሚዛ ይሰራል ማለት ነው። ዙሩ ማገሩም በስሚዛ ይሰራል። ወፈር ያለም ሲገኝ ደግሞ ወደ ውስጥ የሚያስተካክሉት በስሚዛ ይሰራል ማለት ነው። ለምን? ያቺ የቅዱስ ጊዮርጊስን ስሙን ይዛ ስለተገኘች ስም ይዛ ተብላ ትገኛለች። እነሱ በደብረ ይድራስ ተራራ ይዝሩት እንጂ ቅዱስ ጊዮርጊስ ግን የእግዚአብሔር አገልጋይ በመሆኑ በእነሱ ብቻ አይደለም፣ በመብረቅ ብቻ አይደለም፣ በእጽዋቶችም ተመስክሮለታል። እና በዛሬው ዕለት ያው ደብረ ይድራስ ከሚባለው ተራራ ላይ የዘሩበትን ነው። ይሄንን ካደረጉበት በኋላ እግዚአብሔር ከብዙ ነገሮች ሁሉ አጽንቶታል፣ ይህንን ሰማዕት ማለት ነው። ሊቀ ሰማዕታትም የተባለው ለዚህ ነው። መጨረሻ ላይ ግን ሚያዝያ 23 ቀን ላይ ሚያዝያ 23 ቀን በሰማዕትነት ያረፈበት ዕለት ነው። 7 ዓመት ከተጋደለ በኋላ ሚያዝያ 23 ቀን የእረፍቱ መታሰቢያ ነው። ቅድም እንዳልኳችሁ ህዳር 8 ቀን ህዳር 7 ቀን በመበለቲቱ ቤት ምንም በሌለባት ሴትዮ ቤት በምሰሶ ሲያስሩት ያ ምሰሶ የለመለመበት ነው እና ያችኛዋ ደግሞ ያለመለመባትን ቀን ቤተክርስቲያን ስታስብ ስትዘክር ትኖራለች። እና አብዛኛውም በኢትዮጵያ ባሉት ወደ ገጠር አካባቢ ባሉት በህዳር 7ም ቀን ንግሱ ይነግሳል የቅዱስ ጊዮርጊስ። ጥር 18 ቀን ሰባራ አጽሙ ተሰባብሮ የተበተነበት የተዘራበት ቀን ነውና ሰባራ አጽሙ ተብሎ ይጠራል። ሰባራ አጽሙ ተብሎ ይጠራል ማለት ነው። እንዳልኳችሁ ሚያዝያ 23 ደግሞ እረፍቱ ነው። ሰማዕትነትን የተቀበለበት የእረፍቱ ቀን ነው። እማሆይ እንግዲህ ያው እኔ ይችላለሁና እንዲያው እነ መጋቤ ብሉይ ቢመጡ በደንብ ያስተምሩን ነበር። እኔም እንግዲህ የሽማግሌ ነገር እኔም እንዲያው ቃለ እግዚአብሔሩንም እየረሳሁት ነው፣ ጆሮዬም ዓይኔም እያከራከረኝ ነው። እማሆይ
ግሩም ነው፣ ግሩም ነው፣ ግሩም ነው። በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት አሁን ያብዛልዎት፣ በቤቱ ያጽናዎት፣ ረጅም እድሜና ጤና ያድልልኝ። በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እንዲያው በድሮ ጊዜ ቢሆን እስከ ቤት ድረስ ተሯሩጠን ወንጌልን በምንሰብክበት ጊዜ ቢሆን እንደሚያውቁት እንግዲህ የእርጅና ነገር መጣና እንዲያው እኔ የምሎት እማሆይ እንዲያው እዚህ ቤተ ክርስቲያን ውስጥ ዛሬ የቅዱስ ጊዮርጊስ ንግስ ነው፣ እንዲያው ሁሉም ሰው ጸጥ ብሏል። እንዲያው ምግብ አልበላም ሰው። የቅዱስ ጊዮርጊስ ታምር እንዲያው አላስደነቃቸውምን? ወይንስ እንዲያው እንግዲህ ለእግዚአብሔር ባጸደ መቅደሱ ተብሎ በሚባልበት ቦታ እንዲያው ዝምታው ሰፈነ ምንድን ነው? አንደበትም ያመስግን እልል ይበል ይባላል እኮ። ሰዎቻችን ጸሎት ይጸልያሉ፣ ስለ እግዚአብሔር ይነጋገራሉ። ዝምታው ግን ለምንድን ነው እማሆይ? አልሰማውም፣ አልገባኝም።
ያው ምን ያድርጉት ብለው ነው። አሁን እንኳን የእርሶ ሲያስተምሩ ጸጥ ብለው እየሰሙ ነው። የሚገርም ታሪክ ነው የቅዱስ ጊዮርጊስ ታሪክ። እግዚአብሔር ረድኤት በረከት በሁላችንም ላይ ያሳድር። ወደ በኋላ ላይ ከዛ እየተዘገጃጁ መሰለኝ ዝም ያሉት ለዛ ነው። እሺ
ኧረ ይሁንላቸው፣ ይሁንላቸው፣ ይሁን ይሁን ይሁን። ያው የኔው አንዳንዴ እነሱ ቢያወሩም ጆሮዬ የሽማግሌ ነገር ስለሚያስቸግረኝ እንዲያው እያወሩም ቢሆን አይሰማኝም። እንዲያው አይኔም እኮ በምልክት ካልሆነ እኮ አስቸገረ እኮ እማሆይ።
አረ ገና ኖት፣ አረ ገና ኖት። ከእርሶ ገና ብዙ ነገር ነው እኛ የምንጠብቀው። እንዴ የምነካውት አርጅቻለሁማ እንዳይሉ እርሶ ስላሉን እኮ ነው አሁን እኛ የማይመጣ ሰዓት እንደው እግዚአብሔርም እንደው ዘመኑን ዋጁት እንደ አሁን እግዚአብሔር እየተላለፈ ነው። እንደው ተመስገን ተማርከ መከሰው መልክ ስለ ቃል ያሰማል ለበቤት አጽናክ የአገልግሎት ዘመን ግን ያርዝመው። እናመሰግናለን።
አረ እናመሰግናለን እህቶቻችን እህታችን።
ስለተከታተላችሁን እስከ መጨረሻው እናመሰግናለን። ያው ትንሽ የድምጽ ጥራት አለ እና ትንሽ የድምጽ ጥራት ችግር አለ። ስለ ያው ከኤሞ ላይ ነበር በአጋጣሚ የቀዳሁትኝ፣ ለዛ ነው በጣም ይቅርታ ላለሁኝ ስለ ድምፁ ችግር።